የሚሰማቸው ያልተሰማቸው እንደው ቢሰማቸው ነው። እኔ ከአሜሪካ ነው የመጣሁት። ልጅ የለኝም። ለእናንተ ልጅ ነው የምሞተው። ለእናቴ አንድ ነኝ። ቢሰማቸው ብዬ ነው። ቢሰማቸው ለእናንተ ልጅ ነው። እናቴ አሁን የት ነው ያለው? አዲስ አበባ መሆኔን ነው የምታውቀው። እውነቴ ነው። ይህንን ቪዲዮ ስትሰማ ከሰማች ትሞታለች። ምንድን ነው ያልኳት? አንቺ ከሀገሬ አትበልጭ። አገሬ ኢትዮጵያ ናት። ሀገሬ እናቴን የሰጠችኝ አይደለም ኢትዮጵያ ናት። ስለዚህ እኔ ለእናንተ የማስተላልፈው መልእክት ተነሱ። የጃማ ሰው ያሳደግከኝ ይሄ የሚኒልክ መልእክትም ሊሆን ይችላል። ቀይ አፈር፣ አህያ ፈጅ፣ ጃማ፣ ወራይሉ፣ ደጎሎ፣ ከላላ፣ ልጓማ፣ ካቢ፣ ሰኞ ተነስ። እዛ ላይ ሳንዋጋ ስለቀረን ነው እዚህ ዛሬ መጥተው ሊያርዱን ሊቆራርጡን የተነሱት። ተነስ፣ ጥሬን ተቀበል። ወንድምህ ልጅህ አብሬ ያደግኩት ኑሮዬን ምን የተደላደለውን ጥዬ ከፊት ልወድቅ ነውና ጥሬን ተቀብለህ ከኋላዬ ስወድቅ እንድታነሳኝ። እኛ አደራችን ብዙ ነው። ብዙ አደራ አለብን። የሀገር አደራ አለብን። ዝም ብለን አይደለም ሀገር የተረከብነው። ዝም ብለን አይደለም ሀገር የተረከብነው። ብዙ ዲያስፖራ አማራ ሀገር ያድንልኛል፣ የኔ ልጅ ይመራል ይላል። የኔ ልጅ ይመራል። የእነሱ ልጅ እንዲመራ፣ እነሱ በኢኮኖሚ እንዲረዱ ምንድን ነው የምናደርገው? እኛ በዲሽቃ አይደለም በመትረየስ አይደለም፣ እንደ ሰጋቱራ ተፈጭተን ይችን ሀገር አገር እናደርጋለን። እንደ ሰጋቱራ ተፈጭተን ይህንን ሁሉም መቀበል መቻል አለብን። እና እኔ ለእናንተ ብዙ የማበዛው ነገር የለኝም። ንግግርም ችሎታ የለኝም። የስሜታዊ ስለሆነ ያለችኝን ሀሳብ share ለማድረግ ስለሆነ ተነሱ፣ ተከተሉኝ። ወንድ ነኝ ብለህ ለመሄድ በኋላ ታፍራለህ፣ ታፍራለህ። ሌላው የደሴ ባለሀብት ኑርዱን እያልን ስንዞር ነበር። አልረዳችሁንም። ዛሬ ቆልፋችሁ ሄዳችኋል። ነገ በደሴ ሀብት የሰራው ክሊኒክ፣ ሆስፒታል በህዝቡ ማን እንደሚገዛ ሆስፒታል ገንብተህ ብር ስላለህ አዲስ አበባ ከፈለክም ውጭ ትሄዳለህ። ነገ ግን መተህ ክሊኒክህን ለመክፈት፣ ሱቅህን ለመክፈት፣ ፎቅህን ለመጎብኘት ጊዜ አይኖርህም። ተመለስ ከሄድክበት።